እና እኔ እንጃ፣ እኔ እንደዚህ በቃ ታሁን በኋላ የሆነ በቃ ታሁን በኋላ የምከፋም ሆነ ልጆችም ሆነ እኔም ሆነ የምንንገላታ አይመስለኝም ነበር። እኔ ራሴን በጣም እያመመኝ ነው። ምን እንደምላችሁ አላውቅም። ከምንም እንደምጀምርላችሁ አላውቅም። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተወደዳችሁ በመላው ዓለም ላይ የምትገኙ ውድ የእኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን፣ አልሐምዱሊላህ በጣም ደህና ነን። ራሴን በጣም አሞኛል። ያ ረቢ ጌታዬ። እና ያው ራስሽን እያመመሽ ምን ልትሰሪ መጣሽ እንዳትሉኝ የመጣሁበት የራሴ የሆነ ምክንያት አለኝ ማለት ነው። እና በመጀመሪያ ያው እንጃ ታሁን በኋላ ምናልባት ለኢድ ምናምን ላታገኙኝ ላንገናኝ እንችላለን። በመላው ዓለም ላይ የምትገኙ በስደትም ሆነ በየትኛውም ዓለም ለምትገኙ ውድ እስላም ልጆች እንኳን አደረሳችሁ ኢድል ሙባረክ ብያለሁ። ከወዲሁ ጥሪ ላስተላልፍ ብዬ ነው። እና ልጆች በር እየደበደቡ ነው፣ እየረበሹ ነው፣ በር እየደበደቡ ነው ማለት ነው። እና ትንሽ የተወሰነ እናንተን የሆነ አንዳንድ ነገር በቃ እኔ እንጃ ምን እንደምላችሁ አላውቅም። ወላሂ ራሴን በጣም እያመመኝ ነው፣ በጣም እያመመኝ ነው ራሴን። እና እዛ ቴሌቪዥንም አለ የዳውድ ወንድምም አለ ልጆቹ ጋር ነው። እና እኔ ወጥ እየሰራው ነው ምናምን ብያቸው ነው እዚህ የገባሁት ማለት ነው። ምን ልላችሁ ፈልጌ ነው፣ እኔ ከምን እንደምጀምርላችሁ ምን እንደምላችሁ አላውቅም። ነገር ግን በጣም እኔ እንጃ በጣም ነው የከፋኝ ማለት ነው። የከፋኝ አሁን ያለሁበት ነገር ሳይሆን ያሳለፍኩት ብዙ ነገር ስላለ አይታችኋል ሁላችሁም። ማንም እኔ እንጃ እኔ ያሳለፍኩትን ያላየ የለም ብዬ አላምንም። እና ስደት ላይም ሆኜ ብዙ ነገር አሳልፌያለሁ። አልሐምዱሊላህ ላላህ ምስጋና ይገባው። እንደዛም ሆኖ ልጆችንም እኔም በሰላም ሀገር ገብተን በሰላም እየኖርን ነው ብዬ ነበር የማምነው። ነገር ግን በሰላም እየኖርን አይደለም ማለት ነው። እና እኔ መናገር የምፈልገው ለቤተሰብም ተናግሬያለሁ፣ ለእሱ ቤተሰቦችም ተናግሬያለሁ፣ ወንድሙም አለ መጥቷል፣ ለሁሉም ተናግሬያለሁ። ሲቀጥል ደግሞ የኔን ስቃይ እኔ ስንት ነገር እንደሆንኩኝ ማንም ስለሚያውቅ በሚዲያ ለእናንተም ልንገራችሁ። እኔ ብዙ ነገር ከሆዴ ብዙ ነገር አለ፣ ብዙ ያልጠፋ ያልጠፋ ቁስል እስካሁን ድረስ አለ። እና አሁን ደግሞ ሌላ ቁስል ተፈጥሯል። እኔ ምንም ሳላቅ እኔ ምንም ሳልሰማ ከሳውዲ ቪዛ ተልኮ ማለት ነው ለዳውድ ከሳውዲ ቪዛ ተልኮ ሳውዲ ዳውድ ሳውዲ እንዲሄድ ማለት ነው። እኛ ስንት ነገር ተሰቃይተን ስንት ነገር ሆነን ኢትዮጵያ መተን ገና እየኖርን ነው። ገና መኖር ሳንጀምር ደስታችንም ሳንጨርስ እኔ እንጃ አሁን መልሶ እንደገና እሱን ሳውዲ መሄድ ማለት ይሄ ምንድን ነው? ሰው ሳይቸግረው ምንም ሳያጣ ምንም ሳይሆን እንዴት ሳውዲ ሊሄድ ይችላል? እንዴትስ ሊሆን ይችላል? እኔ እንጃ ምን እንደምላችሁ አላውቅም። ራሴን በጣም እያመመኝ በጣም አልቅሼ ስለነበር በጣም እያመመኝ ነው። እጄ ሁላ ምናምን እየተንቀጠቀጠ ነው። እና እኔ ምን እንደምላችሁ አላውቅም። እኔ ብዙ ነገር አሳልፌያለሁ፣ ብዙ ነገር ሁኛለሁ። በቃ እኔ ታሁን በኋላ መበደልም ሆነ መከፋትም አልፈልግም እስካለው ድረስ። እኔ ልጆችም ሆኑ እኔም ሆንኩኝ እንድንበደልም እንድንከፋም አልፈልግም። እኔ እሱም እንዲከፋ አልፈልግም። ግን ሰው ሳያጣ ምንም ሳይል እንዴት ስስ እሺ፣ እኛ ሳናሳዝናችሁ በባዶ ቤት ተቀምጠን እሱ ሲሄድ በጣም ይከብዳል። እሺ እኛስ እንዲህ ስንት ነገር አልፎብን ስንት ነገር ሆነን ኢትዮጵያ መተን ደህና የሞቀ ቤት ኖርን ብለን ሳንጨርስ የእሱን ሳውዲ መውሰድ ምን ቆይ ምን አይነት አእምሮ ነው ያላችሁ? እሱንም የምትወስዱት የኛን የኔና የልጆችን ሰላም ለመንሳት ነው ወይስ ደግሞ እሱን እኛን ሰላም ነስታችሁ እሱን ለማስደሰት ነው? ቆይ ምን አይነት ጭንቅላት ነው ያላችሁ? መቼም እሱ አይደለም እዚህ ይሄን የጨረሰው ሳውዲ ያለ ሰው ነው። ቆይ ምን አይነት ሰው ነው ይሄን እንደዚህ የሚያደርገው? እኔ ምንም አውቀው ነገር ግን የለኝም። በቃ ሄደ ለሄድ ነው ለአንድ ለሳምንት ለ15 ቀን የለሁም አለኝ። ወጣ። ሲወጣ እንዳጋጣሚ ሆኖ አገር ቤት ውስጥ በረራ የለም፣ በረራ ተዘግቷል። እና ለማንኛውም አሁንም አልበረረም፣ ኮምቦልቻ እንዳለ ነው እየነገረኝ ማለት ነው።
እኔ ማለት ነው እንጃ በጣም ራሴን ስላመመኝ የምናገረው ሁላ ጠፍቶብኛል። እኔ ማለት ነው ዳውድ ሳውዲ ከገባ ማለት ነው አይደለም የማይታመን ነው አይደለም እኔን ልጆቹን የወለዳቸው ልጆቹን ራሱ በፍጹም ባይኑ አያይም፣ ባይኑ አያይም። እርግጠኛ ነኝ data የለውም። Data ውም አልዘጋም፣ እዚሁ ቤት ነው ያለው። Data ው ሳይዘጋ በፊት ቪዲዮ ሰርቼ ልልቀቅበት ብዬ ነው። ምናልባት data ው ከዘጋ እኔ የሚሞላልኝ ሰው ላይኖር ይችላል እና ለማን ለሁሉም እኔ ሁሉም እንዲያውቅልኝ እፈልጋለሁ። አሁን እስከ ዛሬ ድረስ ቤተሰብ አያውቅም። በቃ ያለውን ነገር በሚዲያ እኔ እንጃ በቃ ማንም የሚያውቅም የለም። ብቻዬን ነው የተወጣሁት። አሁን በኋላ ግን ቤተሰብም ማወቅ አለበት፣ ማንም ማወቅ አለበት። ዳውድ ሳውዲ ከገባ ልጆቹንም እኔንም መቼም ቢሆን መቼም ቢሆን ሞት ራሱ አያገናኘንም። ሞት ሌላውን ተውት፣ ሞት ራሱ አያገናኘንም። እኔ እንጃ። ስለዚህ እኔ እናንተ ማለት ነው አንተ ሳውዲ ግባ ወንድ ነህ፣ እኔ እናንተ እንፋረዳታለን። ምናልባት ይሄንን ቻናል ሳውዲ ከገባ ይሄን ቻናል ከላይ ላይ ሊያጠፋው ስለሚችል የሆነ የነሰኪና ቻናል ብዬ የከፈኩት ቻናል አለ፣ በዛ መጣለሁኝ ማለት ነው። እሱን እየገባችሁ subscribe አድርጉልኝ። እኔ ወላሂ ዳውድ ሳውዲ ከገባ እኔ መቼም አልፈታውም። በደንብ አድርጌ በቃ የሆዴን ተንፍሼ ለምን የፈለገው አይመጣ እሞታታለሁ። በቃ ተንፍሼ እሞታለሁ። ለምን ታፍኜ እሞታለሁ? ተንፍሼ እሞታለሁ። ሳውዲ ዳውድ ከሄደ እኔንም ሆነ ልጆቹንም ሆነ ሌላውን ተውት፣ ቤተሰብ ራሱ ከኔ ጋር ድርሽ አይልም። ማንንም አልፈልግም። ሳውዲም ብዙ ነገር አልፌ ተወጥቼ መጥቻለሁ። አሁንም ቢሆን መወጣትም በሀገሬ ላይ መወጣትም ማለፍም አያቅተኝም። ብቻ ይሂድ፣ ብቻ ሂድ፣ አንተ ሂድ፣ እኔ እናንተ እንፋረዳታለን፣ እንፋለማታለን። እስከ ዛሬ ብቻዬን ነው አይደለ ስፋልምህ የነበረው። ከአሁን በኋላ ግን ከቤተሰብ ጋር ነው የምፋለምህ፣ ብቻዬን አይደለም። ስለዚህ እናንተም ልታውቁት የሚገባው ሰው ሳይቸግረው ምንም ሳይሆነው ምንም ሳይጎልበት እንዴት ተነስቶ ሰው ሀገር ይሄዳል? እኔ እስከማውቀው ድረስ ሰው ተቸግሮ ነው፣ ሰው ተቸግሮ ነው ሲሄድ የማየው እንጂ ይሄ የጥጋብ ነው። እንደፈለገው በመኪናው እየተንሸራሸረ ከቤቱ የሆነ በቃ ብዙ ነገር እያለለት ሰው እንዴት እንደዚህ ሊሆን ይችላል? እና እኔ እንጃ፣ እኔ እንደዚህ በቃ ታሁን በኋላ የሆነ በቃ ታሁን በኋላ የምከፋም ሆነ ልጆችም ሆነ እኔም ሆነ የምንንገላታ አይመስለኝም ነበር። እኔ ራሴን በጣም እያመመኝ ነው። ምን እንደምላችሁ አላውቅም፣ ከምንም እንደምጀምርላችሁ አላውቅም። ብቻ ግን የሆነ ስታስቡት አለ አይደል ሰው ተመችቶት በቃ ፏ ብሎ እየኖረ ስደት ለምን ይፈልጋል? እንዴ ስደት እኮ የሚሄደው ሰው እኮ ሲያጣ ነው። እንዴት ሊሆን ይችላል ይሄ? እና እባካችሁ ልለምናችሁ፣ እኔ እሱ ከሄደ እኔና እሱ እኔም እሱም ቤተሰብ ሆነንም አንኖርም። ልጆቹም በቃ ምን እንደምላችሁ አላውቅም። ስለዚህ ሁላችሁም ዱአ አድርጉልኝ። በቃ ይቅር፣ እኔ አልፈልግም። እሺ ለምንድን ነው የሚሄደው? ቢያንስ የሚሄድበትን ምክንያት እንኳን ይንገረኝ። እና ልጆቹ በር እያንኳኩ ስለሆኑ ልጆቹ ደግሞ እንደዚህ ሳለቅስ እንዲያዩ አልፈልግም። ገባችሁ? ሁላችሁም comment ላይ በቃ ቪዲዮም ስሩ ተፈልጋችሁ፣ እኔ እንደፈቀዳችሁ ብቻ እሱ ይቅር። የምር አሁን በረራ ስላለላ አገር ቤቱ ኮምቦልቻ ምናምን በረራ የለም እና በዝናብና በንፋስ ምክንያት አዲስ አበባ በረራ የለም እና እንዲቀር ሁላችሁም ዱአ አድርጉልኝ። Comment ላይ በቃ ቅር በሉት ይቅር። እኔ እስካሁን ድረስ በቃ የሚሄድበትን case የሚሄድበትን ነገር ይሄ ነው ይሄ ነው፣ መኪናውም አለ። እኔ እንዴት እንደሚሄድ እራሱ አላውቅም እና ለምን እንደሚሄድ እራሱ ስለማላውቅ አልነገረኝም። ይሄ ነው ይሄ ነው ብሎ ስላልነገረኝ አልጠየቅኩትም። ብቻ ኮምቦልቻ ነኝ አልሄድኩም፣ በረራ የለም ብሎኛል። እኔ ይሄ በፍጹም ሊሆን አይችልም። ይሄ በፍጹም ሊሆን አይችልም። በፍጹም ሊሆን አይችልም። ይሄ እንጃ እየቀለደ መሆን አለበት ወይም prank እያደረገኝ ነው እንዴ? ራሴን በጣም እያመመኝ ነው እዚህ ጋር እና በጣም ተናድጄ ስለነበር አልቅሼ ስለነበረ ራሴን ወላሂ በጣም አሞኛል። ራሴን ኧረ ራሴን በጣም ነው ያመመኝ ረቢ። እና ሁላችሁም ዱአ አድርጉልን። የምር እንደዚህ በቃ ፏ ብለን እየኖርን ምንም ሳይጎልብን ቤታችን እንዲበጠበጥና ኑሯችን እንዲበጠበጥ ልጆቻችን እንዲንገላቱ አልፈልግም። ሁላችሁም ዱአ አድርጉልኝ፣ ዱአ አድርጉልን እና ደግሞ በቃ ዱአ አድርጉልን። እኔ ምንም ልል አልችልም፣ ራሴን አሞኛል።